السلام عليكم ورحمة الله وبركاته። እህቶቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። Subscribe ያላረጋችሁ subscribe አድርጉ፣ like፣ share። አረረረረ አዩ ሳቁብሽ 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 እዩ ሳቁብሽ ሳቁብሽማ። ኧረ ሂራ አታለቅስም። እንዴት ነሽ? እንዴት ነሽ? እንዴት ናችሁ? ደህና ናችሁ? እንኪማ እንኪ ይሄንን በርበሬ ዩዝ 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 ነይ ልብሱን አውጣቸው። እንዲያው ተነዛነሽ ቪዲዮ ስሰራ ደግሞ አላት። እንኪ ሂራ እዩ እንኪ እንኪ እንኪ። እና subscribe ያላረጋችሁ subscribe ያረጋችሁ ቤተሰብ ሁኑ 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 ሁኑ። ኦፍ አንዳንዴ ደግሞ እኔ ቃቦ ቀጥ ይጠፋል ራሱ ማለት አይቆምም እና ማለት ነው። አንዳንድ እህቶች ሪያ ጀባሩ እንዲያው ተሳስተሽ እንኳን እንደው አንዳንድ እንደው በስህተት እንኳን ሂራ እንደው እናትሽ ምን እንዳላት ታውቂያለሽ? እንደው በስህተት እንኳን እንኪ እንኪ አልጋውን በይው። እና በስህተት እንኳን እንደው ምን አለ አልሐምዱሊላህ ያላችሁ አላችሁ። አልሐምዱሊላህ ረቢል ዓለሚን አላህ ምስጋና ይሁን ይገባ። አንተ እንደ ሰው አላደለህ። እኔ ያለሁት እስካሁን በሱ በአላህ ነው እንጂ በሰው አይደለም። ወይ እናንተ ለራሱ ብትሆኑ ገደል ሰዳችሁ ነበር። የአንዳንድ ልጆች comment ማለት ነው። ስለዚህ አልሐምዱሊላህ ከምንም በላይ ደግሞ አላህ ስብሐነ ወተዓላ ልጄን አፊያ ያደረገልኝ ከምንም ከማንም በላይ የማመሰግነው አላህዬ ያ ረብ ለከል ሐምድ ወለከ ሽኩር። እኔ እኮ ምን ሆኔ ነው ተኝ ኧረ ማበዴ ነው። ኧረ አባትሽ ወዷት የለም የሸሸው እናት መከረኝት እናት መከረኝት ፀጉሯ ሳሚኝ እስኪ ሟ በይኝ ሟ በይኝማ ሟ ሟ በይኝ። ኧረ ሳቁብሽ ሳቁባት ሂራን ሳቁባት። ስለዚህ ለከልሐምድ እንዴት ታስቁኛላችሁ እኮ አንዳንድ እህቶች ማለት ነው። እንደው ከእንደዚህ አይነት ህይወት እንደው እኔ ኢትዮጵያ መግባት አልፈልግም። ይሄ ህይወት ነው ወይ? ይሄ እንዲህ ነው ወይ እንዴ? እኔ እኮ ግርም የሚለኝ ማለት ነው አረብ ሀገር ሄዳችሁ ለትምህርት ነው እንዴ የምትሳደቡ እህቶች ማለት ነው። እናንተ ለትምህርት ነው ሄዳችሁ ሽንት ቤት የምታጥቡ የሰው ሰገራ ማጠባችሁን ዝንግት ብላችሁ ማለት ነው። እና ያንን ረስታችሁ ግን በሰው ላይ የምታችሁ ምንም እናንተ አሁን እንደወልህ አዋቂ ነው የምትባሉት በጣም ትገርሙኛላችሁ። እኔ አልሐምዱሊላህ ባለኝ ነገር እኔ ለምን እንደዛ አልሆንም? ለምን ሰው ወንዝ ዳር ወንዝ ዳር ሸራ ወጥሮ የሚኖራል አይደል? ያ ረብ እያለ ከኪራይ ቤት እንኳን ወጥቶ እና አልሐምዱሊላህ እሳት አንድ ይችላል ቆላ ነው እንዴ? እሳት አታነዱም እንዴ? እናንተ ቤተሰቦቻችሁ እሳት አያነዱም እንዴ? እበት አይዝቁም እንዴ? መቼም የሀብታም ልጅ የሆነ አረብ ሀገር አይሄድም ለትምህርት እንጂ ማለት ነው። ማጣት አይደል እንዴ? የፈለጋችሁ ባይሟላላችሁ ነው ስደት የሄዳችሁት። አብዛኛው የሚሄደው ደግሞ የድሃ ልጅ ነው ስደት። የሀብታም ልጅማ ለትምህርት ነው ወደ ውጭ ሀገር የሚሄደው። ስለዚህ ደግሞ ዝም እናንተ የሄዳችሁበትን ዓላማ ሁሉ ዝንግት ብላችሁ ስትናገሩ በጣም በጣም የምትገርሙኝ እና በዛን ሰሞን እንደዚህ ኩሽና ምናምን ጭስ ቤት ስጠርግ እንደው አሁን አንቺ አረብ ሀገር ሄድሽው ለዚህ ነው፣ አሁን አንቺ አረብ ሀገር ሄደሽ ሰርተሽ መጥተሽ እንደው ለዚህ ህይወት ምን አረብ 10 ዓመት አሰራሽ ምን 9 ዓመት አሰራሽ ስትሉ ነበር። እና ያንንም እሺ አሁን ደግሞ ትናንትና እሳት እያነደድኩ በቆላሁት እንደው እኔ ሀገርም አልገባም ይሄ ህይወት ነው ወይ ምናምን። ስለዚህ ወላጆቻችሁ ምን ላይ እንዳሉ እኔ ከዛሬ 5 ዓመት ወይም 10 ዓመት ወይም 6 ዓመት ሊሆን ይችላል። ከዛ በፊት ምንድን ላይ ነኝ ምን ላይ ነበርኩኝ? መቼም እኔ አልሐምዱሊላህ ተቀይሬያለሁ ብዬ ነው የማስበው እኔ ለራሴ ማለት ነው። ለምን ቤተሰብ ጋር በነበራችሁ የገጠር ልጅ ናችሁ። የገጠር ልጅ ስትሆኑ ቢኖራቸው ለራሱ አያደርጉላችሁ ማድረግ ወጭን ስለማይፈልጉ አልሐምዱሊላህ አሁን ላይ ተቀያሪ ልብስ አግኝቻለሁ ብዬ አምናለሁ። ኧረ ላላህ ብለሽ diaper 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 ዳይፐር ዋጋ 450 ብር፣ 500 ብር። ያን ባዝሊን አምጪ፣ ባዝሊን ባዝሊን አምጪ፣ ባዝሊን። ኧረ ማሻአላህ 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 ማሻአላህ። ቁጭ በይማ፣ ቁጭ ቁጭ። ስለዚህ ተቀይሬያለሁ ብዬ ነው የማምነው። እናንተ ግን ደግሞ ያላችሁበትን ረስታችሁ ሽንት ቤት ማጠብ፣ የአረብ ገረድ የሰው ታዛዥ መሆናችሁን ረስታችሁ፣ እኔ አልሐምዱሊላህ የቤቴ ጎንበ ስራ እንኳ ባትጨርሱ የቤታችሁን ትውት አድርጋችሁ እንኳ ገደም ካላችሁ እንቅልፍ ይወስዳችኋል። ሰው ቤት 48 ሰዓት ለራሱ ባተኙ የሆነ ቀን እንኳ ገደም ልል ብትሉ አተኙም። ለምን ታሁን ጠራችኝ አልጠራችኝ እያላችሁ ስለምትሳቀቁ ማለት ነው። ስለዚህ ለምን እሳት አንዲዶ መቁላትም እሳት ማንደድም አቧራ መጥረግም የተፈጠርነውም ካፈር ነው፣ የምንሄደውም አፈር ነው። ቤታችንም ደግሞ በስንዝር 1 ሜትር የምትሆን አንድ ክንድ የምትሆን ያችናት መተኛችን። ስለዚህ ብዙም አታካብዱ፣ ሀገር አልገባም ድረስ የሚያስብል ነገር የለም። እና እኔ ደግሞ አልሐምዱሊላ ለእኔ ጥሩ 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 ነው፣ ጥሩ ህይወት ነው። ስለዚህ አይ እኔ ባል አልተስተካከለም እና የሰዎችን ባላይቼ ወይኔ እኔ ለምንድን ነው አልልም። አለቀ። አላህ የፈቀደውን፣ አላህ የወሰነውን፣ አላህ ያዘዘውን ያደርጋል። አለቀ። ስለዚህ አንዳንድ እህቶች አነጋገራችሁን አስተካክሉ። እንደዚህ ብዙም አታካብዱ። ማካበዴ እና አፈር መጥረግም ምን ማለትም ምንም ማለትም እበትም ላሚቱንም ባገኘኋት እበትም እጠፈጥፋለሁ። ችግር የለም። ዋናው ደግሞ ቤታችሁ ደልቀቅ ብላችሁ ኑሩ። ሁሉ ነገር ይኑራችሁ። ስለ ቤታችሁ ካለ ቆንጆ ቤትና ቆንጆ መጓጓዣ ደስታን ይፈጥራል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ካላችሁ አሪፍ ነው፣ ደስታን ይፈጥራል። ከዛ ውጭ ግን እኔ ላሚቱንም አግኝቻት እበት እየጠፈጠፍኩ ዋናው ቤታችሁ አትጡ። የሰው ሊኑረውን ይመሳ ዋናው ቤታችሁ ቆንጆ ቆንጆ ነገር ተተምጋችሁ ቤታችሁ ታልቸገራችሁ ስደትን አትመኙ ምንም አትመኙም። ስለዚህ እኔ የዚህ መስራት ምንም ቤት አይቸግረኝ፣ ብቻ የተደላቀቀ ህይወት ልኑር እንጂ ስለምሰራው አይደንቀኝም። አላችሁ አፈር ብትጠርጉ ካላችሁ የሚያግዛችሁ ሰው ትይዛላችሁ። ስለዚህ እሳት እናንተ እኔ እንጃ የምታየው መረክሰልም አታነዱም። በዚህ አኳኋን ማለት ነው። ቤተሰቦቻችሁ ለራሱ እሳት የማይነዱም ምንም አይሉም አቧራ የማይጠርጉም። ስለዚህ እንደዚህ ብዙ አታካብዱ፣ አካባጅ አትሆኑ። ሲቀጥል ለምን ቤትሽን ትተሽ ዘግተሽለት አትሄጂም? ማን ነው የሚጎዳው? አረብ ሀገር ያላችሁ እህቶች መቼም ታውቁታላችሁ። ሴት ናት ሰርታ የቤት ዕቃ የምታሟላው። ወንድ አልጋ ወይም ቁምሳጥን ሊገዛ ይችላል። እንደው አልጋውን ቁምሳጥን እንኳ እሺ ኸሊ ወዲያ አልጋ አሁን ላይ ወንዶቿ አረብ ሀገር ያለች ሴቶች አይደል እንደሚጦሩት፣ አረብ ሀገር ያለች ሴት አይደል እንደምታሟላው። አሁንማ ገና ትሄድና ገና ትጀናጀንና እሱ ኢትዮጵያ ቁጭ ይላል፣ እሷ እየሰራ ሁሉን ነገር በቃ እሱን አታውቀውም። ትሰራለች፣ ቤቷን ትሰራለች፣ የቤት ዕቃ ታሟላለች። እሱ ኢትዮጵያ ቁጭ ብሎ ይጠብቃታል። ያይደል ያለነው ጊዜ ሴት ናት ባል የሆነችው ወንድ ሚስት ሆኖ ባለበት ጊዜ እቃዬን ዘግቼ ቤት ዘግቼ ብሄድ ማን የሚጎዳው? ራሴን የሚጎዳው። እቃ ቢሰረቅብኝ እኔ ስንት ለፍቼ ሽንት ቤት አጥቤ ያመጣሁት ማለት ነው። ስለዚህ ቤቴ ነው፣ ቤቴ ነው፣ ቤቴ ነው። ገባችሁ? እናንተ ያሰባችሁት የእሱ ቤት ነው። አይ አንቺ እኔ ቤቴ አይደለም እና ቤት እስከሆነ ድረስ የምጎዳው እኔ ስለሆንኩ ለምን ቤት ዘግቼ እሄዳለሁ? እቃዬን ተመጣ ቤቱ ነው መቀመጥ አለን ወሳለን ልጇ አለች። ስለዚህ ከአሁን በኋላ እኔ ማካበድ አይ እሱ ትቶኝ ሄዷል፣ እሞ እሱ ትቶኝ ሄዷል እና አይ እኔ የራሱ ጉዳይ ምናምን አልልም። ስለዚህ ቤቴ ነው፣ ቤቴን ትቼ መሄድ አልፈልግም። እና አልሐምዱሊላህ አላህ ደግሞ እሱ ሁሉን ነገር ያውቃል፣ እሱ ሁሉን ነገር ያስተካክለዋል ብዬ ተስፋ አለኝ። እና አታካብዱ ልላችሁ እወዳለሁ። ልጄ እያለቀሰ እስኪ የምታለቅሰው እኮ ቁማ ነው የኔ ሳቢላ አያችኋታ? የኔ ጀግና፣ የኔ ልዕልት፣ የኔ ኬክ ነይ ነይልኝ የኔ ማር ከፍቶኛል በያቸው፣ ከፍቶኛል፣ ከፍቶኛል በያቸው፣ ከፍቶኛል፣ ከፍቶኛል፣ ከፍቶኛል። ወሰላሙ አለይኩም ወራህመቱላህ።